ሰላም ሰላም፣ ውድ የተከበራችሁ የቻናል ተከታታዮች ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ በአንዳንድ መረጃዎች ነው ወደ እናንተ የመጣሁትኝ። ሌላው ነገር ግን ከዛ በፊት እስቲ ቆይ ስለ ሀይሚና ስለ ብሩኬ ውበት ልግለጽ። እንዲ ምንድን ነው? አቤት ውበት፣ አቤት ውበት! አያምሩም? በማርያም የምር በጣም ነው የሚያምሩት እዚህ ጋ በጣም ማለት ነው። ደግሞ ሀይሚዬ ምንድን ነው እንደዚህ ማማር የኔ ቅማም። እና ሌላው ነገር ደግሞ ምንድን ነው ይሄ ፎቶ ከየት እንደሆነ እንዴት በምን የሚለውንም እነግራችኋለሁ። የሆነ አንዳንድ ነገሮች እየተናፈሱ ስለሆነ ማለት ነው ዩቲዩብ ላይ። መጀመሪያ ያው ብሩኬና ሀይሚ አንድ ቀን ተጠፉ እንደ አይናቸው ብሌን የሚሳሱላቸው በጣም የሚወዷቸው የቅርብ አድናቂ አላቸው። እኛም እንወዳቸዋለን እንላለን፣ እንደነሱ አይሆንም። ይቅርታ አድርጎልኝ፣ ይሄ ሀቅና ሀቅ ነው። እና ያው ትናንትና ዩቲዩብ ላይ ስላልመጡ ይሄንን ደግሞ በ private ልከውላቸው ነው። So ግን ምንድነው የተባለው? ይሄ የቀለበት ፕሮግራም ነው፣ ቀለበት አሰረላት እሻለችው ምናምን እየተባለ የሆነ የሆነ ቦታ እየተናፈሰ ነው። So ለምንድን ነው ለሰው ያኔ ለሰው ይሆናል የለ ምን ይሰማዋል ይሄን ሰው እንደዛ አይነት ወሬ ባወራ የሚለውን ነገር ለምን እንትን አትሉም? ሌላው ነገር ደግሞ እነዚህን ልጆች እነዚህን ወጣቶች ማለት ነው ልጆች ልጅ አደረግኳቸው ይቅርታ፣ ምንድን ነው መጀመሪያ እዚ ጋ ፍቅረኛሞች አይደለንም እያሉ ፍቅረኛ መሆናቸውን ይፋ ሳያደርጉ እንዴት ነው ቀለበት ማሰራቸውን ይፋ የሚያደርጉት እንዴ? ይህ ማለት ደግሞ ለተመልካች ክብር የላቸውም ማለት ነው። እንዴት ነው የምታስቧቸው? So ሲጀመር ይሄ just በ private የተላከላቸው ፎቶ ነው። ለምን የሚለውን እንዴት ተነሱት የሚለውን እሱን እርግጠኛ አይደለሁም። ግን እኔ እንደደረሰኝ መረጃ ቤተሰብ ከተሳሳትኩ ስህተት እዚህ ጋር ስህተት ነው በሉኝ። ግን የደረሰኝን መረጃ ልንገራችሁ። ይሄ የለበሰችው ሀይሚ እና ብሩኬ ደግሞ የለበሰው ከላይ ድራቡ ማለት ነው። እሱ በ gift ስለመጣላቸው ለዛ ነው match ምናምን ነገር የለበሱት የሚለው ነው የደረሰኝ። የተላከውም private ላይ ነው የተላከላቸው። So ግን የቀለበት ፕሮግራም ነው ምናምን ደግሞ የሆነ ፎቶ ቤሎ ለብሳ ምናምን ሀይሚዬ እሱንም አድርጋችሁ ዩቲዩብ ላይ እሻለችው እንዲህ ምናምን። ኧረ ተው፣ ይሄ የቆየ ፎቶ ነው። ደግሞ እኔ ስለሱ መረጃ ሳጣራ ቤተሰብ የቆየ ፎቶ ነው ያ ፎቶ። እህቷን የኢንስትግራም ላይ የፖሰተችውን አምጥታችሁ ለምንድን ነው ግን እንደዚህ ውሸት የምታወሩት? ለምን እውነት እውነቱን አታወሩም? ይሄ ለይታ ምናምን ኧረ በስመ አብ በጣም ይደብራል። በዚህ ልክ ውሸት ውሸት ወይ አቤት። ለማንኛውም ያው ምንም ማድረግ አይቻልም። ብትዋሹም ምንም ብትሉ ግን እነሱ ደግሞ እኔ ግን እኔ ምንም ሌላው ነገር ደግሞ የተባለው የ100,000ዋን ስታከብር ነው ይሄ ፎቶ ምንድን ነው አሉ ወጡ ወጣቸው እነሱ ከአንደበታቸው። አቤት መቀበጣጠር ተው፣ ጥሩ አይደለም። እንደዚህ በውሸት የሰው ስም ማጥፋት። ዝም ብላችሁ እውነተኛ ነገር ትክክለኛ የሆነ መረጃ ሳታገኙ የሰውን ስም እንደዚህ እንትን ማለት አግባብ አይደለም ለማለት ያክል ነው ቤተሰብ። እና ያው እውነቱን ደግሞ ራሳችሁ የቅርቦቹ ስለምታውቁት ምንም አይመስላችሁም እዚህ ጋ የሆነ የሆነ ነገር ቢወራ ማለት ነው። ምክንያቱም ከኛ በፊት እናንተ እውነቱን ትክክለኛው መረጃ እናንተ ጋር ስለሚደርስ እና ምንም እንኳን ቢባል አይሰማችሁ ለማለት ያክል ነው። ሰው ብዙ ያወራል። እውነት ለነሱ አንድነታቸውን ወይንም እንዲፋቀሩ ወይንም ምናምን ቢያስቡ እንደዛ አይነት ያበደ ውሸት አይዋሹም ነበረ። እውነት አቤት ቀለበት አሰረላት። አረ ባንገታችሁ ገመድ ይታሰር። ውሸት፣ አረ ውሸት! ምን ሆናችሁ ነው ፍቅራቸውን ይፋ ሳያደርጉ ቀለበት ጋር ምናምን የምትሮጡት? ኧረ ተው። እኔ ቤተሰብ በነገራችን ላይ እኔ ውሸት ውሸት ያስቀኛል። ይቅርታ ምንም ማድረግ አይቻልም። እኔ የሳኩኝ ማለት የውሸቱ ቅንብር ምናምን ስለሚያስቅ ነው እንጂ የሳኩት ለሌላ ነገር አይደለም። ያው ምንድነው የሆነ ጊዜ የእነ አብርሃም ደጋፊ አንዳንዶቹ።
YouTube ስሩ ምናምን ነገር ሲባሉ YouTube ለውሸት ነው አሉ። ልክ እኮ ናቸው። እውነት ይሄ YouTube ውሸት ለመዋሸት አሉ። ልክ እኮ ናቸው። እኔ በጆሮዬ ነው የሰማሁት እንደዛ ሲሉ እና ሁሉም አይደለም በእርግጥ እውነት የሚያወራ አለ፣ ትክክለኛ የሆነ አስተማሪ የሆነ ነገርም ለህዝብ share የሚያደርግ አለ። በአጠቃላይ ውሸታም ነው ማለት አይቻልም። So ግን እንደ አጠቃላይ ግን አንድና ሁለት ቦታ ላይ ውሸት ተታየ ሁሉንም ሰው እንደዛ አይነት በዛ ሚዛን የሚለኩ አሉ። እና እንደዛ ነው የሚመስለው። አዎ ይመስላል፣ በእርግጥ ያስመስላል። ምክንያቱም የሆነ የሆነ ነገር ተቀናብሮ ስለሚወራ ምናምን እንደዛ ነገር እናንችን ሀሳብ share ለማድረግ ነበር ይችን መረጃ። ለማንኛውም share አድርጉት።